ልብሱን አየና ደሙ የልጄ ነው አለ። አርዌ እኩይ በልዖ ለወልድየ፣ ልጄ ክፉ አውሬ በልቶታል። ዓይኑ እስኪጠፋ አለቀሰ። ግን ዮሴፍ ሙቷል አልሞተም? የያዕቆብ ዓይን ጠፍቷል አልጠፋም? ጠፍቷል። ዓይኑ እስኪጠፋ ነው ያለቀሰ። ከዛ ምን አለ ባለቅኔው? ፀሐይም አለ ክርስቶስ የሞተ መሰላትና የተሸነፈ መሰላትና አምላኬ ሲሸነፍማ አላይም ብላ ብርሃኗን አጠፋች። ግን ክርስቶስ እንዘ ምውት በስጋ እንዘ ሕያው በመለኮት ነው። በስጋ ነፍስና ስጋ ተለያይተዋል። ሞተ ተባለ። ያ ጀግና ወታደር መጣና፣ ጀግና ነበር ገነች በኋላ ስለተጸጸተ ነው ጀግና ያለው። የመጀመሪያውን አይደለም። መጀመሪያማ ተውት። መጣና ጎኑን ወጋው። ሲወጋው ትኩስ ደም ትኩስ ውሃ ፈሰሰ። እንዘ ምውት በስጋ እንዘ ሕያው በመለኮት የተባለው ለዚህ ነፍስና ስጋ ተለይተዋል፣ መለኮት ግን አለ። እና ሕያው ሕያው ሆኖ ሳለ ፀሐይ ጨለመች፣ ከያዕቆብ ጋር አነጻጽሮ ማለት ነው። እና ፀሐይ ጨረቃ እንደዚህ ሆኗል። ምድርም ተነዋውጣለች። አለኝ የምትለውን ኃይሏን በሙሉ አሟጣ መስከራ ጮኻለች። አንድ ጸሐፊ እንደሚለው አሁን በቅርብ ጊዜ የተጻፈ መጽሐፍ ነው። ኢትዮጵያ ውስጥ ለምንድን ነው ክርስትና መጥፋት ያልቻለው? ክርስትና እየተገፈተረ በጣም በብዙ መከራ እየተሻገረ የመጣው ሌላ ሀገር ላይ በቀላሉ እየጠፋ ኢትዮጵያ ውስጥ ለምንድን ነው ያልጠፋው ብሎ ያነሳና ኢትዮጵያ ምድሯ ራሱ ይጮኻል። ክርስቲያን ነኝ ይላል ምድሩ። ሲቆፈር ታቦት፣ መስቀል፣ ምን የማይወጣ ነገር አለ? እኛ እንኳ ቸል ብንለው ምድሩ ይጮኻል። እንዴት ይቻላል? እናጠዳለን ብለው ቆፈር ቆፈር ሲያደርጉ የሚያገኙት የክርስትናውን አሻራ ነው። ምድሪቷ ራሱ በልቧ ውስጥ የክርስትናን ጽንስ ይዛለች እና ምድር በራሷ መስክራለች። እና ይሄ ሁሉ ያልተገዛለት የለም፣ ምንም አልተወም። አሁን ግን ሁሉ እንደተገዛለት ገና አናይም። አሁን ግን ሁሉ እንደተገዛለት አናይም። ምክንያቱም ይሄን የሚልበት ምክንያት ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። አሁን ሁሉ እንደተገዛለት አናይም ለጊዜው። በኋላ ግን አሁን ገዥ የሚመስለው በሙሉ የማን ነው? አይሁድ ሳይቀሩ በእፎ ኮነ ወልደ እጓለ እመሕያው፣ እኛ የሰቀልነው፣ እኛ የገረፍነው፣ የተፋንበት የዮሴፍ ልጅ አልነው እንዴ የእግዚአብሔር ልጅ ሆነ። ሲመጣ እኮ ነው በክብር ሲገለጥ። ያን ጊዜ እየጮሁ እያለቀሱ ምን ይጠቅማል ታዲያ? ያን ጊዜ ቅድም እንዳልኳቸው ነው፣ የሰይጣን ጠባይ ሲያልቅ ነው የሚገባቸው ያን ጊዜ ነው። እንዴ እኛ ሰቅለነው እንዴት የእግዚአብሔር ልጅ ይሆናል? ይጸጸታሉ። ግን የዛን ጊዜ መጸጸት ለድነት ስለማይሆን አይደለም። አሁን ሁሉ እንደተገዛልን አይታየንም፣ በምልአት እየታየን አይደለም ማለት ቅዱስ ጳውሎስ። ነገር ግን በሞቱ ከመላእክት ትንሽ አነሰ ተባለና የዘውድ የምስጋና ክብር ጫንክለት፣ የሚመሰገን የሚመለክ ሆነ። ይሄንን ይመሰክራል። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ ከመከራ ይፈጽም ዘንድ ብዙ ልጆች ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቷልና። ብዙ ልጆችን ወደ እርሱ ሲያመጣ በመከራ ነው የወለዳቸው። ቤተክርስቲያን በነገራችን ላይ በቅዱሳን ታሪክ በየትኛውም ታሪክ ስትሄዱ አብዛኛው ልጅ አብዛኛው አማኝ የመጣው ከደስታ አይደለም። እስኪ እንዲያው በየትኛው ታሪክ ነው ሐዋርያት ስራ ላይ በመንፈስ ቅዱስ በሐዋርያት ላይ ካደረ በኋላ በቅዱስ ጴጥሮስ ስብከት ያመኑ ክርስቲያኖች አሉ አይደል? ስንት ሺህ ናቸው በአንድ ቀን ያመኑት? ከዛ በኋላ ግን አብዛኛው በቅዱሳን መከራ ነው የሚሰማው። በቅዱስ ጊዮርጊስ እንኳን ገድል ስታዩ፣ በገድሉ ላይ ስታዩ ቅዱስ ጊዮርጊስን ተራራ ላይ የዘሩ ወታደሮች ከኋላ እየተከተለ ቆዩኝ ሲላቸው ደነገጡ። አመድ አድርገው እንደዘሩት እርግጠኞች ናቸው። ሲከተላቸው ግን ምን አሉ? በቅዱስ ጊዮርጊስ አምላክ። አብዛኛው አማኝ እንዲህ ነው የመጣው፣ በመከራ ነው የተወለደው። ክርስትና በዛ ውበት ውስጥ ነው የቀጠለችው እና በዚህ መከራ ብዙ ልጆችን የራሱ አደረጋቸው። እንደውም ይሄን ይልና ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቷልና የሚቀድሰውና የሚቀድሱት ሁሉ ከአንድ ናቸውና። ስለዚህ ምክንያት የሚቀደሰው የሚቀድሱትም ከስንት ናቸው? የሚመሰገነው የሚያመሰግኑትም ከአንድ ነው የሚመጡት። ለምሳሌ ልንገራችሁ፣ እመቤታችን የክርስቶስ ምኑ ናት? መልሶ ክርስቶስ ለእመቤታችን ምኗ ነው? አንዴ ፈጣሪዋ ፈጣሪዋ ከማህፀን ከስጋዋ ስጋ ከነፍሷ ነፍስ ሲሰራ ስጋን ሲዋሃደው የሚቀድሱት ከሚቀደሰው የሚቀደሰው ከሚቀድሱት ተገኘ። የሚያመሰግኑ እኛ፣ የምናመሰግነው እኛ ነን። የሚመሰገን እሱ ነው። የሚመሰገን እሱ፣ የምናመሰግን እኛ ከአንድ የሰውነት ጠባይ ተጋራ። ወንድሞቹ የተባለው ለዚህ እንዲያውም ቅዱስ ዮሐንስን እነሆ ልጅሽ ሲላት ትልቁ ያ ነው። የጸጋ ልጅነት አገኘን፣ የጸጋ እናትነት ተሰጠች። ይህንን ይልና ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ። ስምህን ለወንድሞቼ እነግራቸው። አሁን የቅዱስ ጳውሎስ ትልቁ ዓላማ ይሄ ለወንድሞቼ፣ ወንድሞቼ የሚላቸው ማለት ነው ዕብራውያንን። ጌታችን ሲሆን ደግሞ ለወንድሞቼ ስምህን እነግራቸዋለሁ የሚለው አብን ነው። እነግራቸዋለሁ፣ ስምህን ለወንድሞቼ እነግራቸዋለሁ፣ ለእኛ ማለት ነው። ስምህን አሁን ይትቀደስ ስምከ የምንለው እኮ ያንን ነው፣ ማስተዋወቅ እኮ ነው። ስመ ተወላዲነቱን፣ ስመ ወላዲነቱን፣ ስመ አስራጺነቱን፣ ስመ ሰራጺነቱን ማስተዋወቅ ነው ዋናው ዓላማ። ለወንድሞቼ ለዕብራውያን እነግራቸዋለሁ ስምህን፣ የአምላክነት ስምህን። ወይሰግዱ ለስሙ ለእግዚእነ ኢየሱስ ክርስቶስ ኩሉ ፍጥረት ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ነበር። ለክርስቶስ ስም ከምድር ከሰማይ በላይ ያሉት፣ በምድር ላይ ያሉት፣ ከምድር በታችም ያሉት ይስገዱለት አይደለም ነው። እና ይህንን አስተዋውቃቸዋለሁ፣ ስሙ ኃይል እንደሆነ አስተዋውቃለሁ። በማህበር መካከል በዜማ አመሰግናለሁ። በማህበር መካከል የት ነው የማመሰግናለሁ? በማህበር መካከል ማለት ምን ማለት ነው? በኋለኛው ጊዜ መላእክትም የሰው ልጆችም ጻድቃንም ኃጥአንም በተሰበሰቡበት መካከል አመሰግናለሁ በዜማ። በነገራችን ላይ ዜማ በዚህ ምድር ብቻ የሚያበቃ አይደለም። ዋይ ዜማ ዘሰማዕኩ በሰማይ እኮ ከዛ የተሰማ ዜማ ነው አይደለም? ከዛ የተሰማ ከሆነ በዛ ያለውም ይቀጥላል። እኛ እዛ ስንሄድ እንቀጥለዋለን። እና በዜማ አመሰግናለሁ። ደግሞም አለ እኔ በእርሱ እታመናለሁ። ደግሞም እነሆ እኔ እግዚአብሔር የሰጠኝ ልጆች፣ ስለ ወንድሞቹ ብሎ ስለ ወንድሞች ብሎ ሊጠራ አላፈረም። እነሆ እኔን እግዚአብሔር የሰጠኝ ልጆች ወንድሞች ብሎ ሊጠራቸው አያፍርም። አሁን ይሄ ክርስቶስ እኛን እንዴት እንደጠራን ባለፈው እንዳልኳችሁ እኛ የአሃዊሁ ተብለናል። አንዳንዶቹ አሃዊሁ ለክርስቶስ ሲባል ከአንድ ከእመቤታችን በስጋ የተወለድን አድርገው ያስባሉ። በነገራችን ላይ ዮሐንስንም አለማለታቸው መስቀሉ ስር እነሆ ልጅሽ ሲል ይሄው ገና ደግሞ ወለደች አለማለታቸውም ተመስገን ነው። ምክንያቱም አንዳንድ ጊዜ ሰው ካላየ ካልገባው የሚለውን አያውቅም፣ የሚሉትን አያውቁም ነበር የሌለ ደብረ ታቦር ላይ በዚህ ቤት እንስራ ለቅዱስ ጴጥሮስ እና ማቴዎስ ምን አለ? የሚሉትን አያውቁም ነበር። አንዳንድ ጊዜ የሚሉትን አለማወቅ ከባድ ነው። ወንድሞቹ ተብለን ልንጠራ አላፈረብንም። ታዲያ ወንድሞቹ የተባለው ምንድን ነው? አዐርግ ኀበ አቡየ ወአቡክሙ፣ ወደ አባቴ ወደ አባታችሁ። ይሄ ነው አቡ አሃዊሁ የተባለው በዚህ ነው። እኛ የጸጋ የእግዚአብሔር ልጆች ነን። እሱ የባህሪ እሱን በዮርዳኖስ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጅ ይሄ ነው። እኛንም ስንጠመቅ በስንት ቀናችን ነው የምንጠመቀው? ሴቶች ታስታውሳላችሁ የተጠመቃችሁበትን ቀን? ተብለናል። ረስተነው እኮ ነው። ተብለናል። ዝንቱ ውእቱ ዘአፈቅር ወልድየ፣ የምወደው ልጅ ይሄ ነው ተብለናል። በጸጋ መንፈስ ቅዱስ በርግብ አምሳል ጸጋውን አሳድሯል። እግዚአብሔር ወልድ አካል ሆኖ መጥቷል። በልተነዋል፣ ጠጥተነዋል አይደል? ይሄ ነው የሆነው። ወንድሞቹ የተባለው እነሆ እግዚአብሔር የሰጠኝ፣ ማን የሰጠኝ አለ? እግዚአብሔር የሰጠኝ፣ ይሄ አምላክነቴ፣ ገዥነቴ፣ ፈጣሪነቴ የሰጠኝ ያዳንኳቸው ወንድሞች እነዚህ ናቸው አለ እግዚአብሔር። አላፈረብንም። በነገራችን ላይ እዚህ ላይ በጣም ወሳኙ ነገር አላፈረብንም በሚለው ላይ አንድ ነገር እናስብ። እግዚአብሔር የእኛን ስጋ ሲዋሃድ ምን ያህል እንዲያከበረን፣ እንዲያው ቅዱስ ዮሐንስ የሚለው አለ እንዲሁ ወደደን የሚለው አለ። ምን ያህል እንዲያከበረን። ምክንያቱም እንኳን አይደለም ያን ጊዜ አሁን እንኳ ያፍዳው መርገሙ እኮ ይሸተናል አይደለም? አሁንም እንኳ አንዳንዶቹ ጥንተ አብሶ አለ የሚሉ እኮ አሉ አይደለም? እኔ ብዙ እሰማለሁ። ጥንተ አብሶ አሁንም አለ የሚሉ አሉ። አሁንም የሚሸታቸው አሉ። ያንን የአዳምን የመርገም የዕዳ ሸክም ተሸክመን ሳለ መጣ፣ ሰው ሆነ። አላፈረብንም። ሲተፉበት ፊቱን አላዞረም። ሲሰድቡት አልተሳደበም። ይሄ ሁሉ ነው የሚያካትተው። ታዲያ ምን አለ እሱ ራሱ? በእኔና በቃሌ ያፈረ ደግሞ በእግዚአብሔር ደግሞ የሚያፍረው ቅዱስ ጳውሎስ ይላል አትፈር፣ በወንጌል በእግዚአብሔር አትፈር። ራቁቱን ተሰቀለ ሲባል እኮ የሚሰቀል ክርስቲያን እኮ አለ። እንዴት ራቁቱን ይከብዳል አይደል? ተገረፈ ሲባል እግዚአብሔር እንዴት ይገረፋል እንዲሁ ይላል። አዛኝ ለመምሰል ይሞክራል። ግን እሱ ነው የሚያስደንቀው ያንን ማድረጉ። እኛ በዛ መመካት በዛ ጥላ ስር መኖር የኛ ድርሻ ነው። ስለዚህ አላፈረብንም የሚለው ይሄን እያካተተ ይሄዳል።
ወደ መጨረሻ ላይ የዚህ ዋናው የመልእክቱ መደምደሚያ እንዲህ ይላል። የአብርሃምን ዘር ይዟል እንጂ የሰው የያዘው የመላእክትን አይደለም ይላል። ይሄ በቃ የመልእክቱ ዋናው መቋጫ የአብርሃምን ዘር ምን ዘር አብርሃም አለ። እኛ የማን ዘር ነን? እ ተው ግን የአብርሃም ዘሮች ነን። እና የአብርሃም ዘር አዛኝ ነው። የአብርሃምን ዘር ነው የነሳው። ንጹህ ዘር ነው የአብርሃም። ምክንያቱም እግዚአብሔር ምን አለው አብርሃም? ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ እየበዛ ነው። እንደ ሰማይ ከዋክብት ግን እያነሰ ነው። እንደ ምድር አሸዋ አሕዛብ ናቸው የተባሉት ዝም ብሎ በስጋ የሚወለደው ማለት ነው። እና የአብርሃምን ዘር ይዟል የያዘው የመላእክትን መላእክትማ ስጋ የላቸውም። የመላእክትን ይዟል መጣ ስጋ ይዘው መጣ እኮ የሚሉ ስለነበሩ ነው ቅዱስ ጳውሎስ ይሄን የጠቀሰው። አለ ምክንያት አይደለም። የእኛ ስጋ የረከሰ ስለሆነ የእኛን አልተዋሃደም፣ ከላይ ስጋ ይዞ መጣ ነው። አንዳንዶቹ ደግሞ ቅዱስ ዮሐንስ ቃል ስጋ ኮነ ሲል አይ ወነፍስ ማለት ነበረበት። ወነፍስ ስላላለ የወሰደው ምናችንን ነው አሉ? ስጋችንን ብቻ ነው፣ ነፍሳችንን አልተዋሃደም። ህየንተ ነፍስ ኮኖ መለኮቱ፣ በነፍሱ ፈንታ መለኮቱን አደረጋል። ይህንን መልስ ስለተሰጠበት ሰፊ ትምህርት ነው፣ እሱ ውስጥ አልገባም። እና የአብርሃምን ዘር ነሳ። ይሄ የትምህርቱ ዋናው መደምደሚያ ነው። ስለዚህ ኃጢአትን ለማስተስረይ በሆነው ነገር ሁሉ የሚራራ የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባ። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ይሄ ዋናው የትምህርቱ መቋጫ ነው። የሚቀጥለው እዚህ ላይ ትንሽ ነገር አላቸው። የታመነ መከራን ራሱ ተሸክሞ መስቀልን ራሱ ተሸክሞ፣ በነገራችን ላይ ነገራችሁ እንደው እዚህ ትንሽ እንደ ማሰሪያ ስለሚሆን ነው። የተጠመቀው ጥምቀቱ ለማን ነው? አሁን ጥምቀቱን ስናነሳ ጥምቀቱ ለማን ነው ነው የምንለው? ሐዋርያትን ስጋዬን ብሉ ደሜን ጠጡ እንኩ ብሎ ከሰጣቸው በኋላ ራሱ ቀመስ አይደል አይደለም የሚለው? 13 አደረገው እኮ አንዱ ለራሱ ተቀበለው። ታዲያ የተቀበለው ያ ለሱ ምን ይሰራለታል? ለሐዋርያት ድህነት ሆኗቸዋል። ለሱ ግን ምንም። ልክ እንደዚህ መከራው ለሱ ግርፋቱም ለሱ ምንም የሚያመጣው ነገር ለኛ ግን መከራው ግርፋቱ ያ መታመኑ የታመነ ሊቀ ካህናት ነው መሪያችን ሐዋርያችን አድርጎታል። የሚቀጥለው እናየዋለን። ሐዋርያን እዚህ ላይ ሁለት ሶስት ነገር ንገራችሁ። አንደኛው ሊቀ ካህናት በሀበ ካህናት፣ ሊቀ ነቢያት በሀበ ነቢያት፣ ሊቀ መሃይምናን በሀበ መሃይምናን። በምእመናን ዘንድ የታመነ ምእመን፣ በካህናት ዘንድ የታመነ ሊቀ ካህናት፣ በነቢያት ዘንድ የታመነ ሊቀ ነቢያት፣ በሊቃውንት ዘንድ የታመነ ሊቀ ሊቃውንት ወይም ማእምረ ኅቡዓት የምንለው። ለነገሩ ይሄ ሰዎች መቀማት ልማዳችን ስለሆነ እየቀማ ነው እንጂ እሱ የሚጠራበት አሁን እኮ አብዛኛው እየተጠራንበት እኮ ነው። አየር ግብሩ ላይ የለም፣ ስሙ ላይ ግን ሽሚያ ነው። እንደውም በእኛ ዘመን ቤተክርስቲያን በጣም እየተፈተነች ያለችው በስም ነው። በስም በጣም እየተፈተነች ነው። ሰዎች ትንሽ ፊደል ሲቆጥሩ ስም ነው የሚያሰላስሉት ይመስለኛል። እና በቃ እኛም ደግሞ ለስም ችግር የለብንም። አንድ ቀን አውደ ምሕረት ከቆመ ስሙን እናሸክመዋለን። ስሙ መቃብር ይሆንና ሰውየው ተደፍኖ ይቀራል። እና በተቻለ መጠን እግዚአብሔር አምላካችን የሰጠንን ያደረገልንን ይሄ የመስቀሉን የመከራውን ማሰብ በጣም ጥሩ ነው።